መምህር ታምራት ማሞ ይባላል። በ2008 ዓ.ም በአርባ ምንጭ ዩኒቨርሲቲ ተመርቆ ለዓመታት ስራ ሳያገኝ ቆይቷል። ግን ደግሞ አንዳንድ ተቋማት በሐሰተኛ የትምህርት ማስረጃ ተሞልተው ክፍት የስራ ቦታ አለመኖሩን በዚህም በእሱና በመሰሎቹ ላይ ጫና አሳድሯል።
ያለምንም እውቀት አንድ ሰው፣ ለምሳሌ እኔ ያው መሀንዲስ ነኝ ልበልና፣ መሀንዲስ ነኝ፣ እውቀት የሌለ መሀንዲስ ይህን ቤቱ ዲዛይን ማንሳት ይችላል። ብዙዎች እንደዛ አይነት ነገሮችን እየሰሩ፣ ምክንያቱም ያለ ወረቀት ወረቀቱን እሱን አይጋብዝም።
አሁን ላይ የደቡብ ክልል በሐሰተኛ የትምህርት ማስረጃ ተቀጥረው የሚሰሩ ሰራተኞች በማጥራት በህጋዊ መንገድ ተመርቀው ለመጡ ዜጎች የስራ ዕድል ለማመቻቸት የማጥራት ስራ ተጀምሯል። በዚህም የተለያዩ ግኝቶች ተገኝተዋል። ወይዘሮ መሰለች ብዙነህ በጎፋ ዞን ፐብሊክ ሰርቪስና የሰው ሀብት ልማት መምሪያ የሰው ሀብት ኢንስፔክሽንና ህግ ጉዳዮች ዳይሬክተር ሲሆኑ ባደረጉት የሐሰተኛ ትምህርት ማስረጃ የማጥራት ስራ ላይ የተለያዩ ግኝቶች መገኘታቸውን ገልጸዋል።
ወደ ትምህርት ቤት ስንሄድ አሁን ላይ ከመንግስት መስሪያ ቤቶች forgery ትምህርት ማስረጃዎችን እያመጡ ለማስተማር የሚወርዱ አሉ። እራሱ አላወቀም፣ ግን ተማሪን ለማስተማር መጽሐፍ ገልብጡ ነው። Class ገብተው መጽሐፍ ገልብጡ ይባላሉ። ቀጥታ ከመጽሐፉ መገልበጥ ነው። ለምን lecture ማድረግ አይችልማ። ትውልድ ከታች የቀጨጨ ነው የሚሄደው። በቃ።
ሐሰተኛ የትምህርት ማስረጃ መረጃ የማጥራት ስራ ላይ በወላይታ ዞንና በጎፋ ዞን በተደረገው ፍተሻም በርከት ያለ ቁጥር ያላቸው ሰራተኞች ላይ ተገኝቷል ሲሉም የየመምሪያዎቹ የስራ ኃላፊዎች ተናግረዋል።
Forged ሆነው ያገኘነው የትምህርት ደረጃ ካጣራናቸው 73 ማህደራ ከ73 የ73 ሰራተኞች የትምህርት ዝግጅት ወይም አሁን የያዙት ትምህርት forged ሆኖ የተገኘበት አግባብ አለ። 9 COC forged ሆኖ ያለበት ሂደት አለ። ይሄ ገና እኛ በ sample በሰራንባቸው መዋቅሮች ነው።
ቅጥራቸው ከተሰረዘባቸው ሰራተኞች 25% ያክሉ የ forged ትምህርት ማስረጃ ያቀረቡ ናቸው። የ forged ትምህርት ማስረጃ መቁረጫ ነጥብ ሳይደርሰው በተገኘ የዲግሪ ወረቀት፣ ዲግሪና ዲፕሎማን በተመሳሳይ ዓመት በማምጣት፣ ከስምንተኛ ክፍል ወደ ዘጠነኛ ሳያልፍ፣ ከ9 እስከ 12 ሳይማር፣ ትራንስክሪፕት ሳይኖረው በተገኘ ዲግሪ።
የደቡብ ክልል ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ምክትል ኃላፊና የሰው ሀብት ልማትና ስራ አመራር ዘርፍ ኃላፊ አቶ መኮንን ደስታ በበኩላቸው በክልሉ 614 ሐሰተኛ የትምህርት ማስረጃና የብቃት ማረጋገጫ በማቅረብ የተገኙ ሰራተኞች ስለመገኘታቸው አብራርተዋል።
በዚህ ዓመት እንግዲህ የሐሰተኛ ትምህርት ማስረጃን በተመለከተ ወደ 2932 ፋይሎች ተፈትሿል። እሱ ላይ የትምህርት ማስረጃን በተመለከተ 521 ነው የተገኘው። ከዚያ ውጪ የብቃት ማረጋገጫ ነው COC ብለን የምንለው ማለት ነው። ወደ 754 ተጣርቷል። 93ቱ ሐሰተኛ ሆኖ ነው የተገኘው። በአጠቃላይ ወደ 614 ሐሰተኛ የትምህርት ማስረጃና የብቃት ማረጋገጫ ነው የተገኘው። ይሄ እንግዲህ ምንድን ነው ማለት ነው? የሁሉም ሰራተኛ ሲፈተሽ የሚወጣው ነገር ቀላል የሚባል አይደለም።
ሐሰተኛ የትምህርት ማስረጃ በተቋማት ላይና በትውልድ ላይ እያሳደረው ያለው ቀላል አለመሆኑን የገለጹት የስራ ኃላፊዎቹ በአገር ላይ ያሳደረው ተጽዕኖም ትልቅ እንደሆነ አብራርተዋል።
አንደኛው ወረቀቱን ይዞ መጣ። የተማረው አያውቀውም። Supervision management ነው የተማረው። ያንን title ኡን እንኳን በማያውቅበት ሁኔታ ቢሮ ላይ ገብቶ አሁን ምን ህብረተሰቡን ያገለግላል?
አንድን ህፃን ልጅ ለማስተማር ትውልድ ልገል ማለት ነው። በሐሰተኛ የትምህርት ማስረጃ ለማስተማር ተማሪ ፊት ቆሞ እንትን ለማለት ዲግሪ የሚገዛ መምህር ካለ ምን አይነት ዜጋ ነው የሚያፈራው? አንድ ጤና ባለሙያ ሕክምና አገልግሎት ሊሰጥ ገዝቶ የጤና ትምህርት ዲግሪ የሚያመጣ ከሆነ ምን አይነት አገልግሎት ነው ሊሰጥ እየገዛ ያለው? በሰው ህይወት ላይ ነው እየተቀለደ ያለው።
የክልሉ መንግስት ሐሰተኛ የትምህርት ማስረጃ የማጣራቱ ስራ በዚህ ከቀጠለ በተለያዩ የመንግስት ተቋማት ተመርቀው ስራ ላላገኙ እፎይታን ከመፍጠሩን ባሻገር የአገልግሎት አሰጣጥን የተሻለ ለማድረግ ይረዳል ሲሉም ያነጋገርናቸው ወጣቶች ገልጸዋል።
አሁን ብዙዎች በብር ገዝቶ ያመጡት አሁን መንግስት ጥሩ አቅጣጫ አስቀምጦ አሁን እያባረረ ነው። እነሱን ደግሞ እየሰረዘ ነው ያለው። ይሄ በጣም ጥሩ advantage ነው።
ለእኔም ሆነ ለጓደኞቼ ለሌሎች ስራ አጦች በጣም ሰፊ እድል አላቸው። ለምንድን ነው? አዎ፣ ህጋዊ በሆነበት መንገድ እንደለፉት እንደደከሙት የድካማቸውን ያክል የማጨድ ጊዜ ደርሶላቸዋል።
በደቡብ ክልል አሁን ላይ 277 ሺህ ሰራተኞች እንደሚገኙ የተገለጸ ሲሆን ሐሰተኛ የትምህርት ማስረጃና የብቃት ማረጋገጫ የማጥራት ስራ በተቀናጀ መንገድ ይሰራልም ተብሏል።
ነባር ሰራተኛው የትምህርት ማስረጃው ምን ያህል ህጋዊ ነው አይደለም የሚለውን ነገር የማጣራት፣ በአዲስ መልክ ወደ ተቋም የሚቀላቀለው አካል ከየት ያመጣው የትምህርት ማስረጃ ነው የሚለው ነገር በደንብ አግባቡ በሶስትዮሽ አሰራር ስርዓታችን መሰረት check ማድረግ፣ ከዛ በኋላ ብቃት አለው የሚለውን ነገር አረጋግጠህ ወደ ተቋም እንዲቀላቀል የማድረግ ጉዳይ ነው የሚሆነው ከአሁን በኋላ።